ባለቤቴ ደግሞ እስኪ እሱ ቀምሶ የሚለኝን ደግሞ እንስማ እስኪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ እንደምትመለከቱት ዛሬ ከስራ ወጣ ያለ ነገር ይዤላችሁ መጥቻለሁኝ። ያው አብዛኛውን ጊዜ ማሳለፈው የስራ ቦታ ላይ ነውና ብዙ ጊዜ ቤት ምግብ መስራቱ ምናምን ነገር ብዙም እንትን አይለኝም፣ ማለት ያው ስለማይመቸኝ ያው ብዙ ጊዜ አልሰራም እና ዛሬ ግን እስኪ የኔ ሙያ ልፈትሸው ቆየው ከሰራሁ ብዬ ለራት እንግዲህ ፒዛ ለማዘጋጀት ነው ያሰብኩት ዛሬ ማለት ነው። እንግዲህ እናንተ አይታችሁ ትፈርዱኛላችሁ። እዚህ ጋር የምታዩት ሊጥ አዘጋጅቻለሁኝ ለፒዛ የተቦካ ሊጥ ማለት ነው። ከዛ እዚህ ጋር ደግሞ ቃሪያ፣ ያው እኛ ቃሪያ እንወዳለን። ቃሪያ ፒዛ ላይ እንትን አይልም፣ ብዙ ጊዜ አይደረግም ያው አረብ ሀገር። እዚህ ጋር ደግሞ cheese ነው፣ አረበኛ ግን ጠፋብኝ የሚባለው። እዚህ ጋር ደግሞ ቀይ ሽንኩርት፣ እዚህ ጋር ከቻፕ፣ እዚህ ጋር ደግሞ ቲማቲም፣ እዚህ ጋር ደግሞ ቱና ነው አሳ ስጋ ማለት ነው። እና እንግዲህ እነዚህን ያው ያገኘኋቸውን ነው ያደረኩት። ያው በቅርብ በቅርብ ያገኘሁትን ነው እንጂ ያደረኩት ለፒዛ ከዚህ በላይ እንደሚደረግ ይገባኛል። ግን ያው እዚህ አካባቢያችን የሚገኙትን ነገሮች ነው ያደረኩት። አሁን እንግዲህ እንደነገርኳችሁ ብዙ ጊዜ ያልሰራሁም፣ ግን እስኪ አሁን እናንተ አይታችሁ እንድትፈርዱኝ ነው። መጀመሪያ እዚህ ጋር ዘይት አለኝ። ዘይቱን ፓትራው ላይ በዚህ ከታች እንዳይዝብኝ ዘይቱን አደረኩበት። ከዛ ትንሽ ዱቄት ያው ከታች ቄጡ እንዳይዝ ማለት ነው። አሁን እንግዲህ እናንተ አይታችሁ comment ላይ ጻፉልኝ፣ እንደዚህ ጎሏል፣ እንደዚህ ያው ቆየሁኝ እኔ ከሰራው እንደዚህ አይነት ነገር። አሁን ግን ያው አዲስም ትዳር ስለሆነ ለባለቤቴ እንግዲህ ከዛ ቀጣይ እንትን ነው የማደርገው ማለት ነው። ያው እንደነገርኳችሁ እኛ አካባቢ የሚገኙትን ነገሮች ነው። ያው አረብ ሀገር ለፒዛ የሚሆን ብዙ ነገሮች ይደረጋሉ። ያው እኔም አረብ ሀገር ነው ፒዛ መስራት የተማርኩት፣ ግን ከአረብ ሀገርም ከመጣሁ ቆይቻለሁ እና ሲቀጥል ቤትም ብዙ ጊዜ አልሰራም፣ ውጭ ነው ስራ ቦታ ነው የምውለው። ግን ያው ከዚህ በኋላ ግድ ነው ብዬ ነው ያው ትዳርም ትዳር ላይ ስትሆን ሴት ልጅ ያው ውጭም ቤትም ነው የምትሰራው እና የምግብ ስራ ደግሞ ግድ ነው። እንደዚህ አደረኩኝ። ከዛ እንደዚህ ካደረኩ በኋላ በሹካ እንትን የማደርገው ነገር ሶሱ ምናምን ወደ ውስጥ እንዲገባ በደንብ በሹካ ያው እንግዲህ አንዳንዴ ምግብ ስንሰራ የሰውን ሳይሆን ማለት አሁን እኔ አረብ ሀገር ሲሰሩ ያየሁት በእርግጥ አብዛኛው እንደዚህ አይደለም፣ ግን በቃ እኔ ራሴ እንደዚህ ቢሆን አሪፍ ነው እያልኩ ነው የምሰራው። ያው ዝም ብዬ የራሴን ነገር እየጨመርኩ ማለት ነው። እና እንግዲህ እናንተ አይታችሁ ከተመቻችሁት ትነግሩኛላችሁ ማለት ነው። እንደዚህ ካደረኩ በኋላ ከቻፑን አደረኩ ማለት ነው። ከዛ ከቻፑ እስከታች እንዲገባ ነው በሹካ እንትን ሊጡን የወጋሁት ማለት ነው። ከዛ እንደዚህ ከቻፑን በደንብ ካዳረስኩት በኋላ እሺ ከቻፑን በደንብ ካዳረስኩት በኋላ እዚህ ጋር የአሳ ስጋ አለ ብያቸዋለሁ፣ ቱና። እሺ ይህንንም ደግሞ ልክ እንደ ከቻፑ በደንብ አዳርሰዋለሁ ማለት ነው። አሁን እንደነገርኳችሁ ለፒዛ የሚሆን ብዙ ነገር የጎደለው አለ፣ ግን ያው አካባቢያችን የሚገኘውን ነገር ነው ያደረኩት። ሀገራችን ያው ሁሉም ነገር አይገኝም። ያው እንደ አረብ ሀገር የሚሆን የለም መቼም። አብዛኞቻችን አረብ ሀገር ያተረፍነው ምግብ ነው ብዬ አስባለሁኝ። አረብ ሀገር ከእንትን ከማለቱ ከስራ ውጪ በብዛት የምግብ ሙያ አስተምሮናል ብዬ አስባለሁኝ። ያው ግን አብዛኞቻችን አንጠቀምበትም። እሺ ቀጣይ ደግሞ ዝም ብዬ እንዲሁ ለ decor ቲማቲም፣ ያው ቀለል ያለ ነው አስቤበት ምናምን አይደለም። ሲቀጥልም ደግሞ አሁን እየተለማመድኩ ነው ገና ኑሮና ውጭ ስራ የሚለው ማለት ነው። እሺ እዛ ሽንኩርት፣ ከዛ በኋላ ቃሪያው ማለት ነው። ያው ቃሪያ ትንሽ የሚያቃጥል ነገር እንወዳለን ብዬ ነው። Pause አድርገው አንድ ጊዜ የረሳው ነው። እሺ ያው እንደነገርኳችሁ ይኸው በዚህ መልኩ እንደዚህ አድርገዋለሁ ማለት ነው። ከዛ እንትን ጦስኝን አብዛኞቻችሁ ታውቁታላችሁ። እሱን ደግሞ ከላይ ትንሽ ለሽታ ያክል ማለት ነው፣ ሳይበዛ ለሽታ ያክል አደረኩበት። እሺ በቃ ያው በዚህ መልኩ እንደዚህ ያሳምረዋለሁ። ከዛ በመቀጠል oven ኤን ለኩሻለሁ ማለት ነው፣ ወይንም የዳቦ መጋገሪያ። ይሄ የዳቦ መጋገሪያ ለፒዛ ለዳቦ ብቻ አይደለም፣ ለፒዛ የሚሆናል፣ ለተለያዩ ነገሮች። በቃ ይሄ ቤታችሁ አለ ማለት ሁሉንም ነገር ይሰራል። እና ይሄንን ለኩሻለሁኝ። አሁን ትንሽ oven ኑ እንደሞቀ አስገባዋለሁኝ። ከትንሽ ደቂቃ በኋላ አስገባዋለሁኝ። እንግዲህ እስከዛው አብራችሁ ነው። እንግዲህ እንደነገርኳችሁ oven ኑን ለኩሼዋለሁኝ። አሁን ግሏል ማለት ነው። ላስገባ ነው። እንደዚህ ካስገባ በኋላ እዚህ ውስጥ በደረጃ ነው የሚገቡት ፓትራዎቹ ማለት ነው። ከፈለጋችሁ ከዚህም ትልቅ አለ፣ ከዚህም ትንሽ አለች። ሁሉንም አይነት የባትራ አይነት ይችላል ውስጥ ብታስገቡበት ማለት ነው። የፈለጋችሁን አይነት ነገር ሰርታችሁ እንደዚህ ይዘጋል ማለት ነው። አሁን ቢያንስ ለዚህ አሁን አንድ 20 ደቂቃ ነው የሚያስፈልገው። 20 ደቂቃም ወይም 15 ደቂቃ። በነገራችን ላይ ይሄ oven በጣም ፈጣን ነው። እንግዲህ እስኪበስል ከኛ ጋር አብራችሁ ሁኑ። ኢንሻአላህ ቀጣዩን ደግሞ አሳያችኋለሁ። እሺ አሁን እንግዲህ አሁን አንድ 20 ደቂቃ አካባቢ ነው የጠብቄዋለሁኝ። ሽታማ አንድ ነገር ሲበስል ይሸታችኋል፣ የሆነ ሽታ አለው። እስኪ እንግዲህ አብረን እንየው። አሪፍ ሆኗል። ያው cheese ማድረግ ስላለብኝ cheese ኡን አድርጌ መልሼ አስገባዋለሁ ማለት ነው። ያው እዚህ ጋር ያለኝ cheese አድርጌ ያው cheese ኡ እስከሚቀልጥ ብቻ ነው እንጂ ከዚህ በኋላ በቃ ይበቃዋል ማለት ነው። በስሏል። ያው እንግዲህ ሀገራችን cheese አለ። የምትፈልጉትን አይነት በ cheese የሚሰራ ነገር መስራት ትችላላችሁ።
እንግዲህ እንደዚሁ ቺዙን ካደረኩ በኋላ መልሼ አስገባዋለሁኝ። ያው ቺዙ እስከሚቀልጥ ማለት ነው። እንግዲህ ከሞላ ጎደል ያው ፒዛ እንዲሆን ሞክሬያለሁኝ። ያው ቺዙንም በደንብ አድርጌበታለሁኝ። ከዛ መልሼ አስገባዋለሁ ማለት ነው። ቢስሚላህ። አሁን የተወሰነ በቃ 5 ደቂቃ ምናምን ይበቃዋል። 5 ደቂቃ ብቻ ከዚህ በኋላ ቢወስድ 5 ደቂቃ ነው። 5 ደቂቃ ቺዙ እስከሚቀልጥ ብቻ ጠብቁን። እስከዛ እንግዲህ ደርሶ ይሄው አውጥቼዋለሁ ፒዛውን እንደምታዩት ይሄው እንደምታዩት እንግዲህ ቺዙም ቀልጧል፣ ይበቃዋል። እንግዲህ ቆርሼ ለምግብነት አቀርበዋለሁ ማለት ነው። እኔ በቃ ከፒዛ የሚመቸኝ ነገር ቺዙ ነው። ይሄ ልጥጥ የሚለው ነገር በጣም ነው ደስ የሚለኝ። ያው ግን አገራችን አለ፣ ግን ውድ ነው የሚሸጡና ያው እንደፈለገ መጠቀም ትንሽ ያው ከበድ ይላል። ያው እንግዲህ አያችሁት። ያው እንግዲህ ትኩስ ነው በጣም። እንግዲህ እናንተ ማየታችኋል። ይሄ ሁሉ ድካሜ እንግዲህ እንደዚህ ደክሜ ባለቤቴ እንግዲህ አይጣፍጥም ካለኝ እስኪ ነኝ ለኔ አሪፍ ነው፣ ተመችቶኛል። ልክ እንደ አረብ ሀገር እንደ አረብ ሀገር። እሺ እንግዲህ እኔ ቀምሼዋለሁ፣ ተመችቶኛል። እንግዲህ ለባለቤቴ ደግሞ እስኪ እሱ ቀምሶ የሚለኝን ደግሞ እንስማ እስኪ ብላ።
እሺ። በጣም ቆንጆ ነው። በጣም ቆንጆ ይጣፍጣል።
ያው እንግዲህ ኢንሻአላህ አንዳንድ የቤት ሲሆን እንደዚህ አይነት ነገሮች ያው እኔ ደስ ይለኛል። በተለይ በተለይ እራት ከእንጀራ ውጭ ቢሆን ደስ ይለኛል። ተሞላቀቅሽ እንዳትሉኝ፣ ይሄ የራሴ ነው እና በቃ በዚህ መልኩ ሰርቻለሁ ማለት ነው ፒዛ። ኢንሻአላህ እንግዲህ ያው ለቻናሉም አዲስ ከሆናችሁ subscribe አድርጉ። እናንተም ይሄ ቪዲዮ ከተመቻችሁ like አድርጉ። ኢንሻአላህ ደግሞ በቀጣይ በተለያዩ አይነት ስራዎች በስራም ይሁን እንደዚህ አይነት ቪዲዮ ይሁን በቀጣይ ቪዲዮ እንገናኛለን። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።